Rescuer is the savior, the savior is Jesus.
በእንግሊዝኛ ነው የተቀበለችው ጌታን። ታዲያ
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ።
ሰላም ሰዎችዬ፣ እንዴት ናችሁ? ታዲያስ ሁሉ ሰላም? እግዚአብሔር ይመስገን። እግዚአብሔር ምሕረት ቸርነቱ ጠብቆን ዛሬ ነግቶልናል። ዛሬ ያልነጋለት ሰው አለ።
ሰላም፣ እንዴት ናችሁ family ዎች? በዛሬ ቪዲዮ እንግዲህ እናንተን ያስገርማሉ፣ ያስተምራሉ፣ ያሳዝናሉ እያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። አንድ የዕለት ጉርሱን ለማግኘት የሚጥር ወንድማችን እንግዲህ ዙሪያውን ያለውን ታዝቦ መልእክቱን አድርሶናል።
በጣም የሚገርመኝ እግዚአብሔር አምላክ የሰው ልጆችን ካዘዘን ትእዛዛት ውስጥ ሁሉም ሰው የሚያምንበትና በደስታም የሚፈጽማት ብዙ ተባዙ የምትለዋን ብቻ ነው።
ምድርን ሙሏት። ብዙዎቻችንን ፈገግ ሊያደርግ የሚችል ሀሳብ ሊሆን ይችላል። ነገር ግን ቁም ነገሩ ትልቅ ነው። ትንሽ ማሰብ ነው። እግዚአብሔርም ትእዛዝን ሳይሆን ፈቃድን ነበር የሰጠን። እኛ ግን ከትእዛዙ አበለጥ ነው።
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
አሁን እሷ የምታለቅሰው እኔ ሳለቅስ አይታ ነው። እንለያለን ብለን ለሰው ሰጥሻለሁ ብዬ ሳወራ ስለምትሰማ ለሱ ነው እንግዲህ ከተን እኔ አልተውሽም፣ እኔ አልተውሽም፣ አልተውሽም፣ አልተውሽም። እኔና እኔን ሞት ነው የሚለየን። እሺ፣ እኔና እኔን ሞት ነው የሚለየን። እሺ፣ የትም አትሄጂም። እሺ፣ አሳድግሻለሁ። እሺ፣ አብረን እንኖራለን። እሺ፣ ስወጣም እሷን ተሸክሜ ነው። አንዳንድ ቀን አብሬ ወርቃለሁ።
ቤተሰቦቼ በቅዱስ ገብርኤል ስም ነው የምማጸናችሁ። ሙስሊም ቤተሰቦቼ በአላህ ስም ዛሬ የአንዲት ምስኪን እናቴን እና ልጇን እምባ ለማበስ ሐዋሳ ተገኝቻለሁና ይህንን ቪዲዮ እስከ መጨረሻው ድረስ በማየት ሊረዷቸው ሊያግዟቸው የሚችል ሰው ጋር እንድታደርሱልኝ ሁላችሁንም እንደየእምነታችሁ ነው የምማጸናችሁ። ቪዲዮን ተከታተሉት።
መከራዬን እያየው ነው የምኖረው። 40 አመቷ፣ እኔ 70 አመቴ ነው። ማንም ሰው የለኝም፣ ምረዳኝ ሰውም የለ። ባገኘው እበላለሁ፣ ካጣሁም አድራለሁ። እሷን ይዤ ስወጣም እሷን ተሸክሜ ነው። አንዳንድ ቀን አብሬ ወርቃለሁ። ድካም አለ፣ ያመኛል። እኔም ግፊት አለብኝ፣ ይጥለኛል።
ስትወለድ ነው እንደዚህ የሆነችበት?
ከተወለደ ከ6 ወር በኋላ ነው እንደዚህ ሆነችው። በቃ መሄድ አትችል፣ መብላት አትችል። ማበላው እኔ ነኝ፣ ማጎርሳት እኔ ነኝ፣ ለሽንቷ ማስቀመጣት ቦቦ ላይ እኔ ነኝ። አንዳንድ ቀን አብሬ ወርቃለሁ፣ አብሬ ወርቃለሁ።
ቤተሰቦቼ ይኸው እንዳያችሁት ነው። እኚህ እናት ለ40 ዓመት ሙሉ ልጃቸውን ሰለቸኝ ደከመኝ ሳይሉ still እስካሁን ድረስ እያስታመ
እዚህ ምድር ላይ ከእግዚአብሔር በታች እንደዚህ ተሸክሞ እንደዚህ በትክክል አድርጎ ይዞ ህይወትን የሚገፋ ሰው አለ ማለት ትንሽ ከበድ ይላል። ለእናቶች ረጅም እድሜ። ባሳለፍነው ሳምንት ፓስተር ሶፎንያስ እንግዲህ እምነቱን በመቀየሩ ጉዳይ አጀንዳ ሆኖ አሳልፎ ነበረ። ታዲያ ካሳቁኝ አጸፋ መላሾች መካከል አንዱን ላሰማችሁ።
ይኸውልህ
ደግሞ እኮ ቆይ ቆይ እንዴ prophet ነው የሚለው ወንድ prophet ወንድ እኮ ነው prophet የሚባለው፣ ሴት አይደለሽ እንዴ አንቺ?
ምን አገባህ አንተ? እጅ አንሳ አንሳና ጌታ ተቀበል። ሰሞኑ ሲጀመር ወደ ኦርቶዶክስ ስትመለስ ሰምቻለሁ። የአንተ መንፈስን ዱቄት ያረኩኝ በልጅ በኢየሱስም ወደሲ ወደሲ የሚል ሰፋፋ መንፈስ ዱቄት ጋሁማ መንፈስ በጌታ በኢየሱስ ክርስቶስ ስም ስልጣን አፈረስኩኝ። ሰሞኑን እንደውም የአንተ አገልግሎት እያየ ነበረ። በጣም የሚገርም አንተ እኮ በኢትዮጵያ መቀመጥ ለአንተ አይገባም። እንደዚህ ቅባት አለ። በእውነት ነው ሰሞኑ ያንተ በእውነት ሰሞኑ ያንተ አገልግሎት እያየ ነበረ። ጀግና አንተ እኮ አንደኛ ነህ። በእውነት ነው የምልህ።
እውነት ነው እልሻለሁ። እኔ እየቀለድኩ አይደለም። በነገራችን
ሰበርኩ ፈለጥኩ ከሚለው ጀግና ወደሚለው መቀየር የሌለ በቃ አዝናኝ moment። ከዚህ ጉዳይ ጋር ተያይዞ አርቲስት የትናየት ታምራት እንግዲህ እምነቷን እንደቀየረች ብዙዎች እየተናገሩ ይገኛሉ። ከእሷ አንደበትም ከሌሎች አንደበትም የምንሰማቸው ነገሮች ይኖራሉ። ሰሞኑን ህዝቡን ግራ እያጋቡ ካሉ ነገሮች ውስጥ አንዱ እንግዲህ እምነትን መቀየር ነው። እምነት መቀየር ወደዛ ወደዚህ ማለት ትክክል አይመስለኝም። ምክንያቱም እምነታችንን ምን ያክል አጥብቀን እንይዛለን ወይንም ደግሞ ልባችን ምን ያክል ንጹህ ነው፣ በእውነት የተሞላ ነው የሚለውን ነገር እራሳችንን ፈትሸን ካስተካከልን እግዚአብሔር ራሱ መንገዱን ይመራናል።
ታሜ ጭራሽ ከገዛ ጓደኛዬ ጋር። አንተ ፍቅረኛ አይደለች እንዴ? ምንስ ብታረግላት? በእናትህ።
አንቺ ጓደኛሽ ስለሆነች ነው ሲጀመር እንዲህ የምታደርጊላት።
ጓደኛዬ ስለሆነች አይደለም፣ ልደት አይደለም። በቃ በማርያም ደስ ይበላት።
እሱማ እኔም ባረግላት ደስ ይለኝ ነበር እኮ፣ ግን ገንዘብ የለኝም።
ችግር የለውም። አንተ ለገንዘቡ ነው እንዴ የምታስበው? እኔ እሰጥሃለሁ።
ኧረ ተይ።
የእውነት።
የምር?
የእውነት እኔ እሰጥሃለሁ፣ ግን ትመልስልኛለህ።
እሺ፣ በአንድ አፍ።
ወይኔ ወይኔ፣ አይኔ ነገር ገባ።
ምንድን ነው? እስቲ እስቲ እጅሽን እጅሽን ግለጪው አይንሽን።
ልትመጣ ነው ሚስት።
አዎ።
ሚስት ልትመጣ ነው ይላል። ሚስት ሊልካት ነው ሴጣን።
ታሜ።
ሳምሪ።
ትርሱ ጭራሽ ከገዛ ጓደኛዬ ጋር።
አረ እንደዛ አይደለም።
ወይኔ ጉዴ።
ሳምሪ ሳምሪ፣ እንዳሰብሽው አይደለም። ሳምሪ፣ እንዳሰብሽው አይደለም። እሷ እንዳሰበችውማ አይደለም የሚሆነው። እኔ እንደቀመርኩት ነው።
አጋጣሚዎች የሚፈጥሩት ነገር በጣም ብዙ ነው። ለፍርድ አንቸኩል፣ ትክክለኛ ነገር ነው።
እየመጣ ነው፣ እየመጣ ነው፣ አጫጭሱት።
በእርሶ መጀን፣ በእርሶ መጀን ቤትና መኪና ፈልጌ ነበረ።
ቤትና መኪና ባገኝ ያንቺን በግ ምን አስጎተተኝ?
ማሰጠት ብችል የአንቺን በግ ምን
እንዴት አደራችሁ?
እግዚአብሔር ይመስገን።
እና እንደዛ ነበር ነው ምልሽ።
ምኑ?
ምንድን ነው አንተ? ምኑ ምንድን ነው የለበስከው? አይ ትላንት ማታ ልብሴን ሁሉንም አውጥቼ አጠብኩና መጥቼ ልብስ ስፈልግ የለኝም። ከዛ ልብስ ሳጣ ይሄን ለበስኩ። ምንድን ነው? እኔ እንጃ፣ መንፈስ መሰለኝ።
የዘመኑ መንፈስ ነው።
አረ ጭራሽ ሻርቡን ደረበችው። ማን ነው ደረበው? ጸበል ነገር ይኖርሻል? አረ ጸበል የለኝም። ይሄ እኮ በጸበል አይለቅም። እናማ ገዳሙ ሰጃት አብሲቱን ላውረደው።
እኔ የጠበቅኩት በእርግጫ ነው የሚለውን ነገር ነበር። እግዚአብሔር ይስጣት ገዳማ ልጅ። ብዙ ሰዎች ቤትን ለመግዛት እያሰብን ነው ትሉኛላችሁ፣ ግን የት መሄድ እንዳለባችሁ ወይም ደግሞ ልባችሁ የሚፈቅደውን ቦታ ለማግኘት ትቸገራላችሁ። ለዚህ ግን ምላሽ የሚሆን ቴምር ሪል ስቴት አለ።
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
እዚህ ጋር በተቀመጡላችሁ ስልኮች እንግዲህ እየደውላችሁ የፈለጋችሁትን ልባችሁ የፈቀደላችሁን አይነት ቤት መውሰድ ትችላላችሁ።
እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። ከዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው። ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች።
ኢትዮጵያ እንደ ሀገር መቆሟ ውስጥ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ዋና ናት፣ ዋና ናት። ኢትዮጵያ ውስጥ እኮ ክርስትናን እኮ አቅፋ ይዛልን ያኖረችው እሷ ናት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን።
በመጨረሻም ታዋቂው ፓስተር ቸሬ ወደ እናት ኦርቶዶክስ ተዋሕዶ ቤተክርስቲያን መመለሱ ተሰማ። ይህንንም ተከትሎ በሀገሪቱ ውስጥ አሉ የተባሉ ሐሰተኛ ነቢያቶችንም በይፋ አጋልጧል።
እዚህ ጋር ስነ ስርዓታችሁን ያዙ የሚለው ነገር ያስፈልጋል እውነትም። ምክንያቱም ፓስተር ቸሬ ኦርቶዶክስን አልተቀላቀለም፣ በይፋ አልተቀላቀለም። እንደዚሁም ደግሞ ስለ ፓስተር ቸሬ ሌሎችም የሚነገሩ ነገሮች አሉ። ታሰረ ምናምን እየተባለ ብዙ አይነት ወሬዎች እየተነገሩበት ይገኛሉ። ለዚህም እንግዲህ እሱ ከዚህ ቀደም የተናገረው ነገር አለ፣ አብረን ሰምተነው እንመለስ።
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ፣ ተስማሙ ባልኩ፣ በፍቅር ኑሩ ባልኩ፣ ተከባበሩ ባልኩ፣ ሲጀመር እኔ እንዴት ታሰራል? በምን ምክንያት ታሰራል? እረፉ ባልኩ፣ መንግስትን በጸለይኩ፣ ከክፉ ጠብቀው ብዬ በጸለይኩ። ከኛ እምነት ውጪ ከሆኑ አባቶች አካባቢ ተደወለልኝና ፓስተር ቸሬ ምንድነው የምንሰማው? ታስረሃል አሉ። ታስሬ ይሆናል እኔ አላቅም አልኳቸውና በጣም ልቤን የነካው ነገር ምን አሉኝ? ይኸውልህ በእኛ ስደትን መከራ፣ ችግር እና ፈተና ጦርነት ሲቆም ሱባኤ እንገባለን። ምን አረግን? ሐዋርያዊ ተልኳችንን ለመፈጸም ምንድን የበደልነው? እንዲህ አይነት ችግሮች ከህይወታችን ጠፉ ብለን እንጸልያለን። እና በጣም የሐዋርያዊ ተልኮ የወንጌሉ ባህሪ ነው እና አይዞ ከሆነ እንኳን አሉኝ። አረ ምንም ነገር የሆነ ነገር የለም አልኳቸው።
እውነት እላቸዋለሁ የኦርቶዶክስ አባቶች ክብር ያንሳቸዋል። በቃ ክብር ያንሳቸዋል። ቃላት አመራረጣቸው እንደዚሁም ደግሞ ግንዛቤያቸው ብቻ ይበቃል። በእውነቱ እውነት እርግጠኛ ነኝ ብዙዎቻችሁ በዚህ አጋጣሚ የንስሐ አባት ወይም ደግሞ የሆነ የምታውቁት መጥፎ የሰራ አባት ትዝ ሊላችሁ ይችላል። ለዚህም አባ ገብረ ኪዳን ምላሽ አላቸው።
የማያስተምር ንስሐ አባት ካላችሁ የንስሐ አባት ስብሰባው ላይ ተሰብስባችሁ ወይ ይልቀቁን ወይ ያስተምሩ በሏቸው። ቀልድ የለም። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። ይሄ የተሰጠው ሊያስተምር ነው። ወንጌል የማያስተምር ንስሐ አባት በቃ መልቀቅ ነው ያለበት። ህዝቡን ማስተማር አለበት። እናንተም በቃ ሲያስተምራችሁ ጆሮአችሁን አትከኩ፣ ተማሩ ተማሩ። ችግር የለም የሚላችሁ ችግር የለም የሚል አባት አባት አይደለም። የወር አበባ ሁኜ ነበር እንደው ልገባ እንደው በቃ ቅርብ ግቢ ዝም ብለሽ ችግር የለም እንዳይከፋት ማለት ምክንያቱም ሌላ ጊዜ ወይ በግ ገዝታ ወስዳለታለች ወይ ካባ ገዝታለታለች። ስለዚህ የእሷን ኃጢአት ቀለል ያደርግላታል ማለት ማስተማር። ንስሐ አባት መምህር ነው፣ ያስተምራል። እንዲያውም አንድ ንስሐ አባት 12 ልጆችን ብቻ ነው መያዝ የሚችለው እንደ ሕጉ። 12ቱን ይዞ 12ቱን ሌት ተቀን ስራው እሱ ነው። ልጆቹን ህፃናትን ማስየ ብሎታል። ጠቦቶችን ጭምር የንስሐ ልጆቹን ህፃናቱ ጭምር ተማረ አልተማረ ብሎ የማስተማር ግዴታ አለበት። በአንጻሩ ሙሉ የዓመት ወጪውን የሚችሉለት እነማን ናቸው? ንስሐ ልጆቹ ናቸው። አሁን ያን የሚያደርግ ስለሌለ ቄሱ መተዳደሪያ ሲያጣ busy ይሆናል ለራሱ ሲል አልገኝም ይላል። ከዚያ ምን ይላል ደግሞ ህዝቡ? አይ እኔ አባቴ ብዙ ደስ አይሉኝም በቃ ሲሆን ደውለው መፈለግ ነበረባቸው። ካልሆነ እኮ ደውዬም አላገኛቸው ይላል። እንዳንተ እኮ መተዳደሪያ ይፈልጋል፣ ይቸግረዋል። ወዲህ ይቀድሳል፣ ወዲህ የሰው ብሶት ይሰማል። ሰው ጎበስ የአንዲት ሚስቱን አመል መስማት አቅቶት ሰልችታው እንደ የአምሳ ንስሐ ልጅ አመል መስማት እንዴት ያለ ችግር ነው።
የብዙዎቻችን ችግር የሆነ ነገር ነው ከነ መፍትሄው የሰማ ነው። በአንድ ወቅት አርቲስት የትናየት ታምራትም እንግዲህ በእንደዚህ አይነት መልኩ ስትተች ነበር።
በኢየሱስ ጉዳይ ድርድር አላውቅም በማለቷ በሚዲያ በርካታ ተቃውሞ ያስተናገደችው አርቲስት ሚሚ ታምራት እነሆ አሁንም ከኢየሱስ ወዴትም ዘወር አልልም ብላለች። ከሰሞኑ በለቀቀችው መልእክቷ እነሆ እግዚአብሔር ሆይ ተመስገን፣ መጽሐፍ ቅዱሳችሁን አንብቡና እግዚአብሔር ነው ለዚህ ደረጃ ያደረሰንና የሚጠብቀን እርሱ ነው የሚል መልእክቷን ማስተላለፏ ይታወሳል። ይህንም ተንተርሶ ታዲያ ስለ እግዚአብሔር ሲወራ ስለ ኢየሱስ ሲመሰከር ሁሌ ሆድ የሚብሳት ዓለም እነሆ በበርካታ ሰዎች ተጠቅማ በ comment ላይ ስትናገራት እንዲሁም ደግሞ ስትወቅሳት ቆይታለች።
እንደዚህ አይነት ንግግሮችም እንግዲህ እራሷ የመለሰችው ምላሽ ነበር፣ የቤተ ክርስቲያን ልጅ እንደመሆኗ መጠን ማለት ነው።
እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎች? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁ እኔ ኃላፊነቴን የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን። እኔና ቤቴ ኢየሱስ ክርስቶስ ጌታችን እንደሆነ እናውቃለን። በደሙ ተሰውረን እንደምንኖር እዚህም የደረስነው በእኛ ability ሳይሆን በጌታችን ability እንደሆነ እናውቃለን። ስንሄድም ስራችንን ጨርሰን ስንሄድም እሱ ጋር እንደምንሄድ እናውቃለን።
ይህንን ንግግሯን ብዙዎቻችንን እናስታውሳለን። ታዲያ እሷስ ምን ብላ ነበር? ትንሽ ቀደም ባሉ ቀናቶች ውስጥ
ነው የማወራው። እንኳን በድለን ይቅር ማለትና የእኛን የበደሉንን ሰዎች በቃ ባሉበት ይቅር ማለት አለብን። ምክንያቱም ይሄንን ይዘን any minute ላይ መሄድ የለብንም እና እንደው በማስተዋል ቀናችንን እናሳልፍ። ከነጋልን still እስትንፋስ ከተቀጠለልን አባቴ ምን ፈልገህ ነው? ምን ላድርግልህ? በቀኔ ላይ ምን ላድርግልህ? ይሄ እንደ ልብስ የተሸከምኩትን ስጋዬን አራግፌው መሄደው ነውና ዛሬ ምን ላድርግልህ ብለን ማሰብ አለብን። ከክፋት መራቅ አለብን። ሰው ከመጉዳት መራቅ አለብን። እውነቴን ነው ማወራው። ሰውን ከማስከፋት ሰው ከልቡ በእኛ የተነሳ ሊያለቅስ አይገባም፣ በየትኛውም ሁኔታ ላይ ቢሆን፣ በየትኛውም ሁኔታ ላይ። ስለዚህ እባካችሁ በማስተዋል ሲነጋልን በማስተዋል ቀናችንን እናሳልፍ ለማለት ፈልጌ ነው። የእግዚአብሔር ምሕረት ቸርነቱ፣ አባታዊ ፍቅሩ፣ ርኅራሄው ከኔም ከእናንተም ጋር ይሁንልን። መልካም ቀን ይሁንልን። የኔ እመቤቶች፣ የኔ ጌቶች፣ የኔ ወንድም እህቶች ተባረኩ። መልካም ቀን።
እንደዚህ ብላ እንግዲህ ተናግራ ነበር። የእሷን ጉዳይ እንተውና እኛን አይመለከትም። እኛ ራሳችን እንዴት ነው ራሳችንን መግዛት ያለብን ወይም ደግሞ እምነታችንን መያዝ ያለብን የሚለውን ከአባ ገብረ ኪዳን ሰምተን እንመለስ።
አንተው እያስተካከልክ ያዘኝ ነው የሚባለው። ከእጅህ አታውጣኝ፣ ወደ ቤቴ የመጣውን አስወጥቼ አልሰደውም ብለሃልና አንተ አስተካክለኝ። ብቻዬን አልሆነልኝም። እስተካከላለሁ ብዬ ያቀድኩት ብዙ ነበር። ብዙ ቀን እየማልኩ እየተገዘትኩ ለመስተካከል ወስኛለሁ። ግን እርዳኝ ጌታዬ፣ አቅቶኛል ማለት ያስፈልጋል። ራስን በእግዚአብሔር እጅ ወርውሮ መጣል ያስፈልጋል። ራሳችን መስራት አንችልም፣ በእውነት እግዚአብሔር በሚያውቀው። ይህንን ነው ክርስቶስ ከኛ የሚፈልገው። ብቻችን አይሆንልንም። ከቤተ ክርስቲያን ገብተን ነው የምንስተካከለው።
መግቢያ ላይ እንግዲህ ወደዛ ወደዚህ ማለት ትክክል አይመስለኝም ያልኳችሁ በዚህ ምክንያት ነው።
መስቀሉ ጌታን የተሸከመው ለ3 ሰዓት ነው። 9 ወር በ5 ቀን ከማህፀኗ የተሸከመችው እናቱ ተአምር አደረገች ቢባል ይደንቃችኋል? እኔ በጣም አንድ ነገር ልንገራችሁ ክርስቲያኖች፣ በእመቤታችን ዙሪያ ተአምር ተደረገ ብላችሁ አትደነቁ። እሷ ራሷ ተአምር እኮ ናት። እሷ ራሷ ብቻዋን የምታረገው ነገር አይደለም። እሷ ተአምር ናት እኮ። ረሳችሁት እንዴ? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እኮ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ብቻ እኮ አይልም። እነሆ እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ምልክት ይሰጣችኋል ነው። እስኪ ምልክት ይሰጣችኋል ይሆን? ምልክት ማለት በግዕዝ እኮ ተአምር እኮ ነው። የዘመኑ ፍጻሜ በደረሰ ጊዜ ላይ ያየናት ተአምር እሷ እኮ ናት። ሌላ ነገር አትፈልጉ ክርስቲያኖች፣ እውነቴን ነው የምላችሁ። እሷ ራሷ ተአምር ናት። እሷ ልታደርገው ስለምትችለው ነገር ታስባላችሁ? እሷ ራሷ መኖሯ ተአምር ነው። መራመዷ እዚህ መሬት ላይ ድንቅ ነው። መወለዷ ለዚህች ዓለም በጣም የማይመጥን ነገር እኮ ነው። እንደው እግዚአብሔር ለኛ ድህነት አስቦ ካልሆነ በቀር።
ለተጨነቀ ወንድማችሁ ወይም ደግሞ ለተጨነቀች እህታችሁ እንደዚሁም ለራሳችሁ ይህንን የዲያቆን ሄኖክ ኃይሌን ትምህርት አሰሙት።
ክርስቶስ ሳምራዊቷን ሴት treat ያደረገበት መንገድ ለማንኛውም የ psychology treatment ለሚሰጡ ሰዎች ትምህርት ነው። ይቺ ሴት በጣም መገለል የደረሰባት፣ ያልተሳኩ ትዳሮች ያሳለፈች፣ ክርስቶስ መጥቶ በመጀመሪያ ውሃ ጠጭኝ በማለት ነው የጀመረው። እሷን ሊረዳ እንደመጣ ሳይሆን ከእሷ እርዳታ እንደሚፈልግ ነው conversation ኑን የጀመረው። ውሃ ጠጭኝ አላት። አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ? በዛ ላይ ደግሞ ጉድጓዱ ጥልቅ ነው፣ መቅጃ የለህም አለችው። ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። ቀስ እያለ አንተ ከያዕቆብ ትበልጣለህ ትለዋለች። እኔ ያዕቆብ ፈጣሪ እኮ ነኝ፣ እኔ ማን እንደሆንኩ አታውቂምም አላለም። ከዛ ባልሽን ጠርተሽ ነይ ሲላት ባል የለኝም አለች። አምስት ባሎች ነበሩሽና አሁን ያለው ባልሽ ህጋዊ ስላልሆነ ባል የለኝም ማለትሽ መልካም ነው ያላት። ከስህተቷ ውስጥ እውነት ነው ያወጣው። ክርስቶስ የሚባል መሲህ እንደሚመጣ እናውቃለን፣ እሱ ሁሉን ይነግረናል ስትለው የሚያናግርሽ እኔ እርሱ ነኝ አላት። ከዛ በኋላ የልቤን የነገረኝን ነው ይኸውልኝ ብላ ሰው ተናገረች። ብዙ ሰው depression ማለት ድብርት ይመስለዋል። Depression ድብርት አይደለም። ወይም ስራ ሲያስጠላው ዛሬ ከቤት መውጣት ሰልችቶኛል ማለት አይደለም። ከዛ ከፍ ይላል። ተፈልጎ የሚመጣም ተፈልጎ የሚሄድም ነገር አይደለም። አንዳንድ እኔ help የሚፈልጉ ነገሮችን፣ አሁን ለምሳሌ ሱስ ያለበትን ሰው በምክር ለማስተካከል የሚሞክሩ ሰዎች አንድን በሽተኛ ጨጓራውን ያመመው ሰው መምከር፣ ለምን ጨጓራን ያመሃል ተው እንጂ ሁለተኛ እንዳያመ አይባልም። እጄን ሲያመኝ አይምሮዬ ነው የሚነግረኝ እጅህን አሞሃል፣ እግሬን ሲያመኝ እግርህን፣ አይምሮዬን ሲያመኝ ግን አይምሮህ ታሟል ብሎ የሚነግረኝ ሌላ አይምሮ የለኝም። እና ወደ አባቶች ታሪክ ስትመጪ ሰይጣን በህልም ስላታልላቸው ብዙ ሰዎች ታሪክ ታገኛለሽ። ጭራሽ ከመንፈሳዊ ሕይወት ያስወጣቸዋል። ለምሳሌ አንዱን መነኩሴ ነው፣ ህልም ያሳየዋል ሰይጣን። ከዛ ህልሙ ምንድነው የሚያየው? ጌታን የሰቀሉ አይሁድ ገነት ውስጥ ነው፣ ክርስቲያኖች ሲኦል ውስጥ ሆነው ያያል። ስለዚህ ክርስትና ውሸት ነው ማለት ነው ብሎ በዛ ህልም ተማምኖ ወደ አይሁድ እምነት ይዞራል። በጣም pursue የሚያደርገው ከሆነ ደግሞ አንድ ሰው በቃ የሆነ ነገር ለማየት የሚጠባበቅ ከሆነ ሰይጣን ይጫወትበታል። አዲስ ሃይማኖት የፈጠሩ ሰዎች አሉ። የገዛ ህልማቸው አሳስቷቸው ሰይጣን ውስጣቸው ያለውን ፍላጎት መነሻ አድርጎ ድንግል ማርያም ታይታኝ እንዲህ ብላኝ፣ ገብርኤል ታይቶ እንዲህ ብሎኝ፣ እንደዚህ አይነት ነገር ሲሆን በቤተክርስቲያን ስርዓት እንደሚደረገው ገዳሙስ ቢሆን ከመነኮሳቱ ማለት ወደ አበምኔቱ ሄዶ ጸሎት እንዲደረግበት። አንዳንድ ሰዎች በህልም እኔ አንቺ እንዳገባ ተነግሮኛል ብለው ሴቶች የሚያስቸግሩ ወንዶች አሉ። አንደኛ ደብዳቤ ግልባጭ አሉ አይደለ? ለሱ ከታየ ህልሙ
ለእሷ ለምን አልደረሳትም?
መኖር አለበት። እና እናት አባቶቻችን አይ እንደዚህ ነው የሚሆነው ካሉ አሉ። በጣም genius ናቸው ማለት እኛ አንብበን ተምረን ምናምን የገባንን ነገር ነውር ነው ይሉሽ። በቃ ይሄ ነው wisdom የሚባለው። Knowledge እና wisdom ልዩነቱ ይሄ ነው። ገንዳ ውስጥ መዋኘትና ውቅያኖስ ውስጥ መዋኘት ማለት ነው ልዩነቱ። Wisdom ውቅያኖስ ነው፣ እኛ ገንዳ ውስጥ ነው የሚዋኘው። አንድ የመጽሐፍ ቅዱስ ቃል አለ እዚህ የያዕቆብ መልእክት ላይ፣ ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። እና እግዚአብሔርን ሰጪ ነው ብቻ አይደለም እያለ ያለው ያዕቆብ፣ ሳይነቅፍ ነው የሚሰጠው። እግዚአብሔር እንደሰጠን ሁሉ እስክንረሳ ድረስ እድል ሰጥቶናል። የሱ ስጦታ የሚገርመው አያስታውስም። አሁን ሰው የሆነ ስጦታ ሰጥቶ በጣም ምነው ባልሰጠኝ እስክትይ ድረስ ሊያስታውስሽ ይችላል። እንዴት ነው የሰጠው ነገር እየተጠቀምክበት ነው፣ በደንብ ወደድከው፣ ልብስ እኮ አምሮብሃል፣ ይሄ ነገር በጣም ተስማምቷል እያለ ያስታውሳል።
ወደድከው እየተባልክ
እግዚአብሔር በየቀኑ እየመጣ እንዴት ነው እግርህን እየተጠቀምክበት ነው በደንብ አይልም። አይምሮ ሰጥቶናል፣ operate እንድናደርግበት ነው።
በዛሬም እንግዲህ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። በቀጣይም እስክንገናኝ ድረስ subscribe፣ like እያደረጋችሁ በ comment ሀሳብ አስተያየታችሁን እየነገራችሁኝ በቀጣይ ቪዲዮ እስከማገኛችሁ ድረስ ቸር ቆዩልኝ።